እርስዎ ኢትዮጵያዊ ነኝ ስላሉ መቼ ነው ይህን የኢትዮጵያዊነት ጭንብሎትን የሚያወልቁት?
ይቅርታ አድርጊልኝ።
በኢትዮጵያዊነት ስም ስለሆነ ብዙ ጊዜ ብሔርተኛ ሆናችሁ በኢትዮጵያዊነት ስም ስለሆነ በአንድነት ስም ስለሆነ የምትነግዱት መቼ ነው እርስዎ ጭንብሎትን ቁጭ አድርገው አማራ ብቻ የሚሆኑ? እርስዎ የትምህርት ደረጃውና የት እንደተማሩ?
እንግዲህ አይ እኔ የተማርኩት ኢኮኖሚክስ ነው። የተማርኩት አሜሪካን ሀገር ነው። ስለዚህ የ political science አልተማርኩም፣ chemical engineering ም አልተማርኩም፣ ግን ኢኮኖሚክስ ተምሬያለሁ።
የት ነው የተማሩት?
አሜሪካን ሀገር ነው።
ዩኒቨርሲቲውን ማወቅ አሜሪካን ዩኒቨርሲቲ።
አሜሪካን ዩኒቨርሲቲ ነው።
Okay፣ መልካም። እንግዲህ ወላጅ እናቱ የሕክምና ባለሙያ ነበሩ እና ክሊኒክም ነበራችሁ የሚባል መረጃ
እናቴ ከመጀመሪያዎቹ ነርሶች መካከል አንዱ ነበሩ። ማለትም በጣም አንጋፋ ከሚባሉት መምህራን ነርስ ነበሩ። እንግዲህ እሳቸው
ክሊኒኩ እንዴት ሆነ?
Well እንግዲህ አሁን እዚህ ማለትም ክሊኒኩን ህወሓት ዘጋው ባጭሩ። ግን እዛ ውስጥ ባልገባ ይሻላል። አንስቼው አላውቅም። ስለዚህ ልተው። ለእሱ ያው ራሱን የቻለ ታሪክ አለ። ለማንኛቸውም ከህወሓት ጋር የተያያዘ ነው። ህወሓት ብዙ ነገር ሰርቷል። አንዱ ያደረገው እሱን ክሊኒክ መዝጋት ነው እና በዛ መንገድ ተዘግቷል። ግን ሌላ ነገር ውስጥ ልገባብሽ ነው፣ ሰዓትሽን ላባክን ነው፣ የኔንም ደግሞ ላዋድድ ነው፣ ራሴን ላዋድድ ነው። ስለዚህ ባጭሩ ግን እንደው እሷንም ህይወት በጣም የነካው ነገር ስለሆነ መነገር አለበት። በዚህ ቢያንስ በዚህ ደረጃ ህወሓት ዘጋው።
መልካም። እንግዲህ የፖለቲካ ተሳትፎን መቼና እንዴት በየት ባለው ሁኔታ ነው የጀመሩት የሚለውን ከጨዋታችን ወደ ዋናው መስመር እንግባና መቼ ነው የፖለቲካ ተሳትፎን የጀመሩት? እንዴት ነው የጀመሩት?
ከዛ ከአሜሪካ ስመጣ እንደዚህ የፕሬስ እንትኑ ላይ የፕሬስ ብቅ ብቅ ማለት ጀምሮ ነበር። መጽሔቶች ነበሩ በዋናነት እንትን የሚሉት እና ስርዓቱን ያው እንደማይወዱ ይታወቃል። በብዛት እነዛ መጽሔቶች ተቋቁሞ የነበሩት ከማስታወቂያ ሚኒስቴር በተባረሩ ጋዜጠኞች ነው። ያለ አግባብ የተባረሩ ጋዜጠኞች ናቸው እና ያው በሙያቸው መጽሔቶች መስርተው ይሰሩ ነበር። ሆኖም ግን ወጥተው ደፍረው ፊት ለፊት ለመናገር ብዙም አልደፈሩም ነበረ። ስለዚህ ባሽሙር ወይም በተዘዋዋሪ መንገድ ነበረ ስርዓቱን ሲተቹ የነበሩት። እዛ ያየሁትን ባህል፣ እዛ ያየሁትን አሰራር እኔ እዚህ አምጥቼ አንድ ጊዜ ነው ዝርግፍ ያደረግኩት። ኢትዮጵያ ስትባል ነበር የመጀመሪያው ጋዜጣ።
መልካም። የፖለቲካ ተሳትፎንና መቼ እንዴት እንደጀመሩ ነው። እርስዎ ወደ ቀጥታ ወደ ህትመት
ይሄ ነው። በዚህ ነው እንግዲህ የምልሽ። በዚህ መልክ በጋዜጠኝነት ገባን። ጋዜጣ ስትገቢ መጨረሻ ላይ እንግዲህ አሁን ተገደን መጣን።
ከዛ ወደ ፓርቲ መጡ።
ተገድጄ መጣሁ።
ከእስሩ በፊትም የማዕድን የመላው አማራ ድርጅትን ዋና ጸሐፊ ሆነው ለ2 ዓመት አገልግለው ነበር።
አይ አይደለም፣ ሁለት ይሄ ያው እንግዲህ ነገሮች ሲገላበጡ የተሳሳተ information ይወጣል። ግን ትክክል ነው። እንትን አለው፣ ምንድነው እርሾ አለው፣ እውነታነት አለ።
ምን ነበር እዛ ሚናው የነበረው?
በዛን ጊዜ መአህድ ወደ መኢአድ በመቀየሩ ሂደት መአህድ ወደ መኢአድ የተቀየረበት ሂደት ትክክል አልነበረም የምንል ሰዎች ነበር። እንግዲህ አሁን እዛ ውስጥ ተመልሼ ዝርዝር ነገር ውስጥ መግባት አልፈልግም።
ለማናቸው መግባት አለብን።
እሺ፣ ያ ትክክል አልነበረም። ለምን እንግዲህ ፖለቲካዊ ትንታኔ ልቶ ለማንኛቸውም simple የነበረውን ሂደት ልንገርሽ እና ያንን ትክክል አልነበረም ያልን ሰዎች መአህድ እንደገና እንዲቋቋም ተንቀሳቅሰናል። ስንንቀሳቀስ በዛ ሂደት ውስጥ የኔ ተሳትፎ አስፈላጊ ነበር፣ አስፈላጊ ነበር። በዛም መርጬ የገባሁበት አይደለም። ለዛች ወቅት በጣም አስፈላጊ ነበር የኔ በዛ ተሳትፎ። ስለዚህ እንደዚሁ ተገድጄ ለጥቂት ወራት፣ ያ ወራት ደግሞ ድርጅቱ እስከሚቆም ድረስ የመአህድ አባል ሆኜ ነበረ። ዳግም በተቋቋመው መአህድ ውስጥ አባል ሆኜ ነበረ። ድርጅቱ ከተቋቋመው በኋላ ልክ እንዳልኩት የድርጅቱ መቆም ሲጠናቀቅ ወጥቻለሁ። ስለዚህ ለወራት ነው ይሄ ነገር እንዳልኩሽ ለምስረታው አስፈላጊ ስለነበር ነው እንጂ ለ2 ዓመታት ዋና ጸሐፊ ሆኜ አይደለም የሰራሁት። ደግሞ በምክትል ሊቀመንበርነት ነው የሰራሁት።
ያው ነው የብሔር ድርጅት ውስጥ አባል ነበሩ። በዛውም ደግሞ በፕሮፌሰር አስራት ተመስርቶ የነበረው የመላው አማራ ድርጅት ወደ ኃይሉ ሻውል ሲጽፉ፣ ኢንጂነር ኃይሉ ሻውል በመጽሐፋቸው ላይ ሲጽፉት በተለያየ ሁኔታ ላይ ተቃውሞ ገጠመን ይላሉ እሳቸው። ለምንድን ነው አማራ ብላችሁ የምትመጡብን? እኛ አንድነት ነው የምንፈልገው፣ እኛ ኢትዮጵያውያንን የሚሉ አማሮች challenge አደረጉን እና በዛ ምክንያት ነው አን ወደ ኢ የቀየር ነው ብለዋል። እና ለምንድን ነው ያ ድርጅት እንዲቆይ የፈለጋችሁት እናንተና ኢን ተቃውማችሁ ወይም መላው ኢትዮጵያ ድርጅት የሚለውን በመቃወም ያ ድርጅት እንዲቀጥል ያደረጋችሁት? እሳቸውም ደግሞ አይ እንደማይሳካላቸው አውቅ ነበር ብለው በመጽሐፋቸው ላይ እስከ መጻፍ ደርሰው ነበር። እውነትም ለመናገር ደግሞ ድርጅቱ ብዙ የዘለቀ አልመሰለኝም የተሳካለት።
አይ ወደ ኢ መቀየሩን እንትን አላልንም። መአሕድ ወደ መኢአድ መቀየሩን በቀጥታ በኢትዮጵያ ስም ለምን ድርጅት ተቋቋመ አይደለም። መጀመሪያ ሁለት ጥያቄ ነው ያነሳ ነው። አንድ መአሕድ የተቋቋመው በነገራችን ላይ መአሕድ ከማንኛቸውም ድርጅት በላይ ከህብረ ብሔራዊ ድርጅቶችም በላይ የጎሳ ፖለቲካ የሚለውን የብሔር ፖለቲካን የሚቃወም የብሔር ድርጅት ነበር። ከመአሕድን ከሌሎች የብሔር ድርጅቶች ጋር ማመሳሰል አይቻልም። ፕሮግራሙን ስትመለከቺ፣ ሲያወጣቸው የነበሩትን ጽሁፎች ስትመለከቺ፣ መሪዎቹ ሲናገሩ የነበሩትን ስትመለከቺ በሙሉ ውግዘቱ እሱ ጎሳ ፖለቲካ የሚለው ወይም የብሔር ፖለቲካ የሚባለው ላይ ነው። የብሔር ፖለቲካ ለኢትዮጵያ አይጠቅምም። ኢትዮጵያ አንድ ነች። እንደውም ብዙ ጊዜ የሚወቀስበት አንድ ሀገር፣ አንድ ታሪክ፣ አንድ ወዘተ የሚባል ለአንድነት የቆመ ድርጅት ነበረ። የመአሕድ በዛን ጊዜ የተቋቋመበት ምክንያት የብሔር አጀንዳ የአማራ ሕዝብ የብሔር አጀንዳ አለው ብሎ ሳይሆን፣ ማለትም ለምሳሌ ቋንቋውን የመጠበቅ የብሔር ፕሮግራሞች የምንላቸው የራስ ዕድል በራስ የመወሰን መብት ለማስከበር ወይም ከኢትዮጵያ አንቀጽ 39 ይከበርልኝ ብሎ እንደዚህ ሌሎች የብሔር ድርጅቶች የያዟቸውን አቋም ይዞ ሳይሆን አማራ ሕዝብ የጥቃት ኢላማ ሆኗል። ስለዚህ ራሱን ለመከላከል የራሱ ድርጅት ያስፈልገዋል። Specific ነች፣ በቃ አንድ ጉዳይ ነች። አሁንም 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 አይደለም።
ስለዚህ እርስዎ ብሔርተኛ ነው አይደለም?
ብሔርተኛ ማለት እኮ ቢሆን የብሔር አጀንዳን የያዘ
ከዚህ በላይ የብሔር አጀንዳ ምን አለ አቶ እስክንድር?
ራስን መከላከል
አይደለም የጥፋት ነገር መጥቶበታል። ራሳችንን ሁሉም እኮ ብሔርተኞች ይህን ብለው ነው የሚነሱት። ሌላ ምን አላቸው?
መአሕድ አይደለም። ያው የብሔር አጀንዳ ያልኩሽ እኮ አለ። ለምሳሌ ቋንቋ ይከበርልኝ፣ ባህል፣ የብሔር ድርጅቶች የምንላቸው ከመአሕድ ውጭ ያሉት የብሔር ድርጅቶች በሙሉ የሚሉት ምንድን ነው?
ስለዚህ እርሱ
ቋንቋችን ይከበር፣ ባህላችን ይከበር፣ የራስን ዕድል በራስ የመወሰን መብታችን ይከበር፣ የመገንጠል መብታችን ይከበር፣ ሉዓላዊ ነን፣ ከኢትዮጵያ የተነጠለ ሉዓላዊነት አለን የሚል ጥያቄ ነው ያላቸው። መአሕድ እንደዚህ አይልም። መአሕድ አንድ ህዝብ ነን፣ አንድ ሀገር ነን፣ አንድ ታሪክ ነው ያለን፣ አንድ ዕጣ ፈንታ ነው ያለን። ህብረ ብሔራዊ
እሱስ ጭራሽ እኮ የእርሶ ጋዜጣ እንደውም የሚያነሳው አማራ ታሪኩን ያድሳል ሁሉ የሚል በተከታታይ ህትመቶች ላይ የሚታተም በየጊዜው ላይ ነበረ።
ህብረ
አማራ ታሪኩን ያድሳል የሚል መፈክርም የነበረው ነው። ብሔርተኝነት ምኑ ይመረጣል? ጥቃት አለብን ብሎ ራሳችንን እንከላከላለን ብሎ እንደራጅ ያለ በሙሉ ብሔርተኛ ነበር።
አይ እሱማ ነገርኩሽ። መአሕድ ይለያል።
እርስዎ ብሔርተኛ አልነበሩም?
መሄድ አይደለም ብሔርተኛ in the sense ቆይ ይቅርታ ይቅርታ።
ብሔርተኛ ድርጅት ውስጥ ተቀምጦ ቆይ ላቋርጦት አልፈልግም ነበር አቶ እስክንድር።
ስለዚህ በዚህ አግባብ ነው
ቆይ አንድ ጊዜ ትንሽ ስለተወሳሰበ ነው። እንዴት ያለ ነገር ነው? የአማራ የመላው አማራ ድርጅት የሚል ድርጅት ተመስርቶ ህብረ ብሔራዊ ድርጅት ሊያስመስሉ የብሔር ድርጅት እኮ ነበር የተመሰረታችሁት ነበር።
ራስን ለመከላከል።
ታዲያ ለምንድን ነው ብሔርተኛ አልነበርኩም የሚሉ?
እሱ እኮ የሚለው ምንድን ነው? ፍጅት የመጣብኝ አለ እኮ መአሕድ ሲቋቋም ፍጅት መጥቶብኛል። ይሄ ማህበረሰብ ላይ አማራ ላይ ፍጅት መጥተዋል። አማራ ላይ ፍጅት ያመጣው የብሔር ፖለቲካ ነው፣ የጎሳ ፖለቲካ ነው። እንደውም የጎሳ ፖለቲካና የብሔር ፖለቲካ መታገድ አለበት፣ መታገድ አለበት ነው እኮ የሚለው፣ መቅረት አለበት፣ በህግ መከልከል አለበት ነው እኮ የሚለው።
ራሱ ብሔርተኛው ነው
የትኛው ራሱ በአማራ ስም ተቋቁሞ ኢትዮጵያ ውስጥ
ገባኝ። ራሱ ብሔርተኛ በአማራ ስም ተቋቁሞ ሌሎችን
ራስን እኮ መከላከል ብሔርተኝነት አይደለም። ቤት ራስን መከላከል ከሞት
ሁሉም ሰው ራሱን ለመከላከል እኮ ብሎ ነው የብሔር ድርጅት ውስጥ የሚቀላቀለው።
አይደል እምልሽ
አቶ እስክንድር
የአካል ጥቃትና አሁን ቅድም እንዳልሽው በቋንቋ ላይ ጥቃት አለ፣ በባህሌ ላይ ጥቃት አለ። ራስን በራሴ ማስተዳደር አለብኝ፣ የመገንጠል መብቴ እንትን
አማራ በቋንቋው ላይ ጥቃት አልነበረበትም። እንግዲህ በሰዓቱ በቋንቋው ላይ የመጣበት ጥቃት አልነበረበትም እንዳሉኝ እርሶ ወይም ፕሮፌሰር አስራትም ሲሉ እንደነበረው አማራ በማንነቱ ብቻ የመጣበት ጥቃት ነበር። በደኖንና አርባ ጉጉን ገባኝ።
የአካል ጥቃት
በደኖና እና አርባ ጉጉን አንስተው ራስን ለመከላከል አንድ በብሔር የተቧደነ ድርጅት ፈጥረው ነበረ ማለት ነው። ስለዚህ ብሔርተኞች ነበራችሁ እኮ።
No፣ ብሔርተኝነት አጀንዳ የለውም።
ለምንድን ነው
ብሔርተኝነት አጀንዳ የለውም ያልኩሽ የብሔር አጀንዳዎች የሚያነሱትን ጥያቄዎች ያነሳ የብሔር ድርጅት አልነበረም። አሁን የሲዳማን ድርጅት፣ የሶማሌን ድርጅት፣ የአፋርን ድርጅት፣ የኦሮሞን ብሔራዊ ድርጅቶች በሙሉ በሙሉ
አማራ እንደዚህ አይነት መጀመሪያ ነገር መቼ ገጠመውና ሳይገጥመው እንዴት አድርጎ ያነሳል? ሳይገጥመው እንዴት አድርጎ ያነሳል? የቋንቋ ችግር አልነበረበትም። አማርኛ በመላው አገሪቱ እየተነገረ ነው ያለው። አማራ ገዢ ነበረ ተብሎም እንደሚታሰብ ያውቃሉ።
በማይታ
በተለያዩ ሰዎች እይታ የኔ አይደለም የኔ አይደለም ግን አማራ ገዢ ነበረ ተብሎ እንደሚታሰብ ያውቃሉ።
እዚህ ላይ ነው።
ስለዚህ አማራ ገዢ ነበረ። አንዴ ልጨርስ።
በማን እይታ ነው እኮ ነው የምልሽ።
አንድ ጊዜ አማራ ገዢ ነበረ፣ ቋንቋው ላይ ችግር አልነበረበትም። የመገንጠል ጥያቄም የለውም። ምክንያቱም ጫና ሲያደርግ የነበረ እንጂ ሲጨቆን የነበረ ህዝብ ስላልነበረ እነዚህን ጥያቄዎች ስላላነሳ፣ አንድ ጊዜ እነዚህን ጥያቄዎች ስላላነሳ የአማራ ብሔርተኝነት በጣም ከሌላው ብሔርተኝነት የተለየ ነው የሚል ጥግ ላይ ስለሄዱብኝ ነው። ብሔርተኛ ነበሩ፣ ምክንያቱም በአማራ ህዝብ የተቋቋመ ህብረ ብሔራዊ ድርጅት አልነበረም።
አሁን አንቺ የነገርሽኝን እዚህ አማራ ገዢ ነበር፣ አማራ ጨቋኝ ነበር፣ አማራ አልተበደለም ነበር። ስለዚህ ከየት ብሎ ነው እሱ የብሔር ድርጅት ሊያቋቁም የሚችለው? ምንስ አስፈለገው ይሄን ለማቋቋም ያልሽኝም በዚህ መልክ ነው የምመለከተው። ማለትም mainstream በሆነው ሳይሆን revisionist በሆነው፣ ገበሬውን ለማነሳሳት ሆን ተብሎ በተፈበረከ ትርክት ነው ብዬ ነው የምቀበለው። ስለዚህ አንስማማም ያለ
እርስዎ እያሉኝ ያሉ በጭራሽ ብሔርተኛ አይደለሁም ነው አይደለም?
እኔ በፍጹም። ማለትም አክራሪ ምልሽ ኢትዮጵያዊ ነኝ።
ምንድን ነው?
ብሔርተኛ አይደለሁም ስልሽ ለአንድ ብሔር የማደላ ሰው አይደለሁም። ለሁሉም ኢትዮጵያዊ ይሁን።
ነገር ግን ገና እርስዎ ከእስር እንደተፈቱ፣ ከእስር ሲፈቱና አብን ሲቋቋም የአማራ ቤተ አማራን መስራች አባት ብለው ሰዎች ሲያነሱት ነበር። እንደውም ይሄን ድርጅት በሊቀመንበርነት እንዲመሩትም ተጠይቀው ነበር።
አይ፣ በሊቀመንበርነት እንኳን አይደለም፣ በአባልነት ግን እንድገባ ተጠይቄ ነበር። ስለዚህ በሊቀመንበርነት የሚለው እሱም የተጋነነ ነገር ነው። ግን በአባልነት እንድገባ
የቤተ አማራ መስራች
ቤተ አማራ አይደለም፣ የአብን።
መስራች እኮ ነው ብለው ነው የሚያነሱት። የሚያሞግሱት እኮ ብሔርተኞች፣ የአማራ ብሔርተኞች እርስዎን የሚያሞግሱት እኮ ቤተ አማራ መስራች ሰው ናቸው፣ አባት ብለው ነው የሚያነሱት።
እኔ መስልሽ እንግዲህ በዚህ በምን መልኩ መስልሻል?
ከፕሮፌሰር አስራት ቀጥሎ
እኔ አንድ ማህበረሰብ አማራም ሆነ ወይም ማንኛቸውም ማህበረሰብ ራሱን ሲጠቃ ራሱን መከላከል አለበት ብዬ አምናለሁ። አሁን ጨምሮ አሁንም አሁን የአብንን ምስረታም ጋር በተያያዘ ጋር ይሄንኑ መስመር እኔ አምንበታለሁ። ማለትም አማራ አሁንም ኢትዮጵያ ውስጥ የጥቃት ኢላማ ነው። የ genocide አደጋ አንዣበበበት ህዝብ ነው፣ በተለይ በኦሮሚያ ውስጥ ያለው አማራ። ስለዚህ ይሄን አደጋ የሚታገድለት ድርጅት፣ ይሄንን ልዩ የሆነ አደጋ address የሚያደርግለት የሚከታተልለት ድርጅት ያስፈልገዋል። የፖለቲካ ድርጅት ያስፈልገዋል። አደረጃጀት ያስፈልገዋል። በተለይ ደግሞ መንግስት ኃላፊነቱን አልወጣም እያለ ስለሆነ አይደለም።
ታሪኩን ያድሳል ምንድን ነው?
በነገራችን ላይ አማራ ታሪኩን ያድሳል የሚለው አማራን ለመከላከል ጉባኤ መጠራት አለበት።
ከሌላው ህዝብ የተለየ ምን ታሪክ አለው አማራ?
ምንም የለው። የኢትዮጵያ ታሪክ አካል ነው። አማራ በተናጠል የራሱ የሆነ ታሪክ የለውም።
ታዲያ ለምንድን ነው እንደዛ ብለው ሲጠሩት የነበረው?
የራሱ የሆነ የጥቃት
ያው ብሔርተኛ ስለሆኑ ነው እንጂ።
አይ ምልሽ ለአማራ አላዳላም፣ ግን አማራ ሲጠቃ ራሱ መከላከል አለበት ብዬ አምናለሁ።
ልክ ነው። እንግዲህ የአማራ ብሔርተኝነት ቅድም እንዳነሳሁት ሰው ጥቃት ደርሶብኛል፣ ይህንን ደግሞ የምመክተው በብሔሬ ተደራጀ ነው ካለ መብቱ ነው፣ መከበርም ያለበት ጉዳይ ነው። የአማራ ብሔርተኝነትም እንዲያድግ ሌሎች ሰዎችም ጋር ሆኖ መተጋገዝም ያስፈልጋል። ምክንያቱም ጥቃት አለብኝ ካለ ከህዝቡ በላይ የሚያውቅ ሰው የለም። አንድ ሰው ችግር አለብኝ እኔ አሞኛል፣ አተኩሶኛል ካለ ሰውየው ነው የሚያውቀው። ነገር ግን የአማራ ብሔርተኝነት ሲታማ የሚታማው የበላይነትን ይዞ የመጣ፣ እየፎከረ የመጣ፣ እየተሳደበ የመጣ፣ ውሃ ልክ ነኝ፣ የሰውነት ውሃ ልክ ነኝ፣ ሱሪ መልበስ ያስተማርኩ እኔ ነኝ እያለ ሌሎች ብሔሮችን እያንጓጠጠ እና ከሌሎች ብሔሮች ጋር በማያስማማው ሁኔታ የመጣ ብሔርተኝነት ስለሆነ አሁንም እንደገና ራሱን የአማራ ብሔርተኝነት ራሱን እንደገና ከሌሎች ሰዎች ጋር እንዳያኖር ግጭት አያመጣም ወይ? ይህንንስ ደግሞ እርስዎ ልክ እንደ ሰብአዊ መብት ተሟጋች፣ አሁን ፖለቲከኛ ነው፣ ግን እንደ ጋዜጠኛ ይነቅፋሉ ወይስ አግባብ ነው ይላሉ? የአማራ ብሔርተኝነት እያቀነቀነ የመጣውን ቅኝት ስናየው።
አይ እኔ የምልሽ በዚህ መልክ አይደለም የአማራ ብሔርተኝነት የመጣው። አንቺ አሁን በተረክሽው መንገድ መጣ ብዬ አላምንም። የኔ አነባብ ወይም የኔ አተያይ at least በዚህ መልክ አይደለም።
አይ ይማ ራሳቸው ሊቀመንበሩን እዚህ አምጥቼ ብጠይቃቸው እሳቸው ያሉኝ አዎ አማራ የሰውነት ውሃ ልክ ነው ብለው ያምናሉ። በሌላ interview ም እንደዚሁ የአብን አመራሮችን ሳይ ትምክተኞች ነን ብለው በግልጽ ማለት ነው ትምክተኞች ነን አዎ ብለው የሚናገሩ ሰዎች ናቸው።
ማን ነው እንደዚህ ያለው?
ይሄንን ይነቅፋሉ ወይ?
ይሄንን አይ ማለት of course አማራ ትምክተኛ አይደለም። ትምክተኛ in the sense ማለትም በየት አግባብ እንደመጣ አላውቅም። ግን ትምክተኛ ግን በአፍራሽ መልኩ መጽሐፍ ቅዱስ ላይ በሚወገዝበት መልኩ አማራ ትምክተኛ አይደለም። በሞራል መስፈርቶች በሞራል መስፈርቶቹ
ነን እኮ ብለዋል የአብን እኮ አመራሮች ብሔርተኞቹ እኛ ትምክተኞች ነን ምንም የሚያሳፍረን ነገር የለም ብለው በቃለ መጠይቅ ላይ ትምክተኞች ነን ብለው በድፍረት የተናገሩበት ነው።
አይ አውዱ እንዴ በመጽሐፍ ቅዱስ ላይ በተቀመጠው መልኩ ትምክተኛ ነን ካሉ ስህተት ነው፣ የሚወገዝ ነው።
ይህን ያወግዛሉ ወይ?
ግን የተናገለ በሌላ አውድ ደግሞ አዎ ትምክተኛ ነው የሚባልበት አግባብ አለ። ስለዚህ እኔ መጽሐፍ ቅዱስ ላይ በመጽሐፍ ቅዱስ እሱን ነው መረዳት ያለብኝ ስለሱ ነው።
በምንድን ነው በየትኛው አግባብ ነው ውስጥ?
ለምሳሌ ለእምነቴ ትምክተኛ ነኝ ሰው ሊል ይችላል።
እርስዎ ጋዜጠኛ ነበሩ። ይህ ሁሉ ሀገር ያነጋገረን ነገር እንዴት ሳያዩት ቀሩ?
ለእምነቴ ትምክተኛ ነኝ በአምላኬ እንትን ይቅርታ
እርስዎ ጋዜጠኛ ኖት፣ የሰብአዊ መብት ተሟጋች ኖት እና ይሄ ከፍተኛ የሆነ የአብን አመራሮች ወደፊት መጥተው የተናገሩበትን ንግግር ሳያዩት እንዴት ቀሩ?
እውነት አልሰማሁም። እንግዲህ ይሄ ማለትም አልሰማሁም ስልሽ ምንድነው detail ኡን አልሰማሁትም። በጨረፍታ ሰምቼዋለሁ። አንቺን በምትለው ግን ጠለቅ ብዬ አይደለም። ግን ይሄን ያህል ደግሞ የፖለቲካ አላዋቂ ናቸው አልላቸውም። የአብን መሪዎችን በደንብ ፖለቲካን የበሉ ልጆች ከኔ የተሻለ ፖለቲካ የሚያውቁ ልጆች እንደሆነ አውቃለሁ። ወጣቶች መሆናቸውን አውቃለሁ። ስለዚህ በአፍራሽ መልኩ ቅድም እንዳልኩሽ በሞራል አውዱ በሃይማኖት አውዱ አማራ ትምክተኛ ነው ብሎ እንደማይከራከሩ እርግጠኛ ነኝ።
ለምሳሌ ብሔርተኞች ሲናገሩ ቀድሞ የነበሩ ብሔርተኞች የአማራ ብሔርተኝነት አዲስ ነው ገና በቅርብ አመታቶች ውስጥ ያየነው ነው አይደለም። ቀድሞ የነበረ አልነበረም። ነገር ግን ቀድሞ የነበሩ የብሔርተኞች ሲናገሩ ተጨቁነናል፣ በቋንቋችን እንዳንናገር፣ በባህላችን እንዳንኖር፣ በአለባበሳችን እንዳንኮራ ተጨቁነናል። ስለዚህ በሀገራችንም በመሬታችንም ተስፋፍተንም ሆነ በመሬታችን ላይ ባለቤትነት እንዳይኖረን ተጨቁነናል ከሚል ሆድ ብሶት የተወለደ ነው ብሔርተኝነት እዚህ ሀገር። የአማራ ብሔርተኝነት ግን
ይላሉ የትርክቱ ባለቤቶች ያለውን ችግር ለጥጠው በዚህ መልክ አስቀምጠውታል። ግን አንድ ህዝብ ኢትዮጵያ ውስጥ በማንነቱ በቋንቋው እንዳይናገር በማንነቱ እንዳይኮራ ሆን ተብሎ በመንግስት ደረጃ ፖሊሲ ተተግብሯል የሚለው ደግሞ ሌላ ጥያቄ ነው። የለም፣ ይሄንም በፖሊሲ ደረጃ መንግስት ይሄን እንደ ፖሊሲ ተግብሮ የተገበረው
አሁን እኮ አማራም ተጨቁኛለሁ ብሎ ሲነሳ ቅድም እንዳልኩት ህዝቡ ነው የሚያውቀው አይደለ? ትኩሳቱን የሚያመውን
አይደለም። ሰው እየሞተ ነው እንጂ ሰው እየሞተ ነው፣ እየቆጠርን ነው እኮ ሬሳ እየቆጠርን ነው እኮ ሬሳ እየቆጠርን ነው እኮ መንገድ ላይ እኮ መንገድ ላይ ደም እየፈሰሰ ነው እኮ።
ገባኝ። ግን የህፃን ክርክር እንዳናደርገው አቶ እስክንድር
እኛ ብቻ ሳንሆን ዓለም አቀፉ ማህበረሰብም እየመሰከረ ነው።
ገባኝ እኮ እሱን እኮ መብቱ ነው እያልኩ ነው።
አሁን የምንለውን አሁን ያልኩሽን
መብቱ ነው የአማራ።
በፖሊሲ ደረጃ እከሌ የሚባል ኢትዮጵያ ውስጥ ያለ ቋንቋ ህዝቡ ቋንቋውን እንዳይናገር የመንግስት ፖሊሲ ነበር የሚለውን በማስረጃ ማቅረብ የሚችል የለም። ቅድም እንዳልኩሽ ያሉ
ለምሳሌ እኔ ልናገር እነዚህ ሰዎች የብሔር ጭቆና አለብን ብለው ሲነሱ በቋንቋችን እንዳንናገር፣ ለምሳሌ እኔ በወላጆቼ ቋንቋ እኮ አይደለም የተማርኩት። ይሄ በትምህርት ፖሊሲው እንድማር እኮ ሲያስገድደኝ የነበረው በአማርኛ ነው። ይሄ ጭቆና ነበር።
አይደለም ጭቆና አይደለም። ለምን መሰለሽ ጭቆና ያልሆነው?
ምንድን ነበር?
ለምሳሌ አፍሪካ ውስጥ ስንት ቋንቋ አለ? ቤት ስንት ቋንቋ አለ? ለምሳሌ ጎረቤት ሀገር ኬንያን እንመልከት። ስንት ቋንቋ አለ? 50 60 ቋንቋ አለ። በስንት ቋንቋ ነው ትምህርት የሚሰጠው?
በቁጥር ትልቁ ህዝብ ግን የኦሮሞ ህዝብ ነው። በቋንቋ መማር ነበረበት።
አይ አይደለም። እሱን ቆይ አሁን እንትንን ወደዛ እንመጣለን።
ወዴት እንመጣለን?
በቁጥር ነው በነገራችን ላይ። አይ ወዴት እንመጣለን?
ወዴት እንመጣለን? አሁን ይንገሩኝ እንጂ።
እውነታው ላይ ቆይ መጀመሪያ በንጽጽር እንሂዳ፣ fact ኡን establish እናድርጋ። ኢትዮጵያ ውስጥ በትምህርት የሚሰጠው በአንድ ቋንቋ ነበር ብለሽኛል። ኬንያ ውስጥ የተለያዩ ቋንቋዎች አለ። በአንዱም ቋንቋ ከእንግሊዝኛና ከስዋሂሊ በስተቀር፣ ስዋሂሊም አንድ ትንሽ ማህበረሰብ የሚናገረው ቋንቋ ነው፣ በስተቀር የኬንያ ቋንቋዎች የትምህርትም የስራም ቋንቋዎች አይደሉም።
እንግሊዝኛ የሚናገሩ ቅኝ ስለተገዙ እኮ ነው።
ይሄንን
ቅኝ ስለተገዙ ነው።
እኮ ታዲያ ይሄንን አሁን በሉኦ ቋንቋ የትምህርትና የስራ ቋንቋ አይደለም።
የኦሮሞ ህዝብ ትልቁን ቁጥር የያዘው የአንበሳውን ድርሻ ነው።
ስንት ነው ቁጥሩ? አይደለም፣ አንበሳ ድርሻ አይደለም።
ከፍተኛ አይደለም፣ ትልቅ ቁጥር ነው ያለው።
እዛ ላይ ነው census ኡን እንመልከተው። የትኛው census ትልቅ ቁጥሩ አይደለም፣ ከአማራ ጋር እኩል ነው፣ ከሞላ ጎደል እኩል ነው።
ትልቅ ቁጥር ነው ያለው።
በተደጋጋሚ በተደረጉት የህዝብ ቆጠራዎች የአማራና ኦሮሞ መካከል ያለው የቁጥር ልዩነት ቁጥር የሚገባ አይደለም።
አይደለም።
ከ1 ሚሊዮን እንደዛ ነው የሚያመላክተው።
ስታቲስቲክሱ እንደዛ አያመለክትም። አይደለም።
እንግዲህ እኔ ልቀጣ፣ ይሄንን ነገር አንቺ አምጥተሽልኝ census ኡን ካልሆነ እኔ እቆጣለሁ።
ይህን ይዤ ስላልገባው በቀጥታ የህዝብና ቤት ቆጠራውን እንትን attach አደርገዋለሁ ማለት ነው።
Attach አድርጊ፣ ደስ ይለኛል።
አረገዋለሁ።
በነገራችን ላይ attach ስታደርጊ ግን የክልሎችን አታድርጊ።
ስለዚህ ትልቁ ቁጥር
አማራ ማለት ጎዴ ውስጥም ያለው፣ አማራ ማለት ነቀምት ውስጥም ያለው መናገር አይደለም ምን አለ
መናገር አልቻልኩም። እኔ መጨረሻ መናገር አልቻልኩም። ይሄ ትልቅ ህዝብ በራሱ ቋንቋ መማር ፈልጎ በራሱ ቋንቋ መኖር አልቻለም፣ መማር አልቻለም። ይሄ እኮ ጭቆና ነው። ይሄን አይቀበሉም። ግዴታ ነው መማር ያለበት በአማርኛ ነው።
አይደለም አይደለም። የጭቆና ኢትዮጵያ ውስጥ በብሔር ብሔረሰብ ቋንቋዎች ትምህርት አለመሰጠቱ የብሔር ጭቆና መገለጫ አይደለም። ለምን በአፍሪካ ውስጥ በብሔር ብሔረሰቦች ቋንቋዎች ትምህርት አይሰጥም? Exception ነች ኢትዮጵያ። ኢትዮጵያ ውስጥ ብቻ ነው ይሄ እየተደረገ ያለው። በሌሎች ሀገሮች በአንድ ቋንቋ ወይም በቅኝ በዛች እንዳልሽው በቅኝ በገዛችው ሀገር ቋንቋ ወይም ደግሞ በመረጡት ቋንቋ ነው። ለምሳሌ ታንዛኒያ ውስጥ ስትሄጂ በስዋሂሊ ቋንቋ ነው። እሱ እንደ አጀንዳ ሆኖ የወጣው አሁን ነው። በአፄ ኃይለሥላሴ ዘመን ግን ይሄ እንደ አጀንዳ ሆኖ አልቀረበም። ያን ጊዜ ብሔር ጭቆና አለበት በሚባልበት። ለማናቸውም ግን በብሔር ብሔረሰቦች ቋንቋ ትምህርት አለመሰጠቱ፣ በብሔር ብሔረሰቦች ቋንቋ የስራ ቋንቋ አለመሆኑ የጭቆና መገለጫ አይደለም። ኢትዮጵያ exception አይደለችም ለማለት ነው የፈለግኩት። አፍሪካ ውስጥ ያለው እውነታ ይሄን አያመላክትም።
ጭቆናን እርስዎ ምንድን ነው የሚሉት?
የተለየ ስታንዳርድ ነው ለኢትዮጵያ ይወጣላት። ቅድም እንዳልኩሽ ነው የተለየ ስታንዳርድ።
እሺ አቶ እስክንድር፣ እርስዎ ጭቆናን እንዴት አድርገው እንደሚያስቀምጡ ይንገሩ።
ተማሪዎቹ ገበሬውን ጭቆና የመናገር፣ የመሰብሰብ መነፈግ፣ የመናገር መብት መነፈግ፣ የመደራጀት መብት መነፈግ፣ መንግስትን በነፃ ህዝባዊ መንግስት የሚፈልገውን በነፃነት አለመምረጥ ነው።
ለእርስዎ ጭቆና ምንድን ነው?
በዚህ መንገድ ሄዶ በነገራችን ላይ ህዝቡ በራሱ ቋንቋ መማር ከፈለገ በራሱ ቋንቋ መማር ይገባዋል። እኔ ደግሞ እንደው በደንብ ግልጽ እንድልልሽ በብሔር ብሔረሰቦች ቋንቋዎች ትምህርት መሰጠቱን እደግፋለሁ። ይሄ አንድ ትልቅ ምልሽ positive development ነው ኢትዮጵያ ውስጥ የሚደገፍ እርምጃ ነው። ግን ከዛ በፊት አለመደረጉ በኢትዮጵያውያን ላይ የተጫነ የተለየ ዕዳ ተደርጎ መቆጠር የለበትም። አፍሪካ ውስጥ norm ነው። አፍሪካ ውስጥ በነበረው norm ተርታ የሚቀመጥ ነው እያልኩኝ ነው። ኬንያ ውስጥም ያለው norm ያ ነው።
አሁን ወደ ሌላ ነገር ስለገቡ ነው እንጂ እኔ
እዚህ ጎረቤት ሀገር ሱዳን ውስጥም ብዙ ቋንቋዎች አሉ። ግን በሁሉም ቋንቋዎች የትምህርትና የስራ ቋንቋ አልሆነም፣ አረብኛ ብቻ ነው። እንግዲህ እዛው ሱዳን ውስጥ የተለየ የብሔር ጭቆና አለ ሲባል ሰምተሽ ታውቂያለሽ? ኬንያ ውስጥ የተለየ ብሔር ጭቆና አለ ሲባል ሰምተናል? የለም። ለኢትዮጵያ የተለየ መስፈርት ነው የወጣላት። ይህን ደግሞ ያደረገው የተማሪው ንቅናቄ ነው። የተማሪው ንቅናቄ ደግሞ ይህን ያደረገው እውነታውን ተመርኩዞ ሳይሆን ገበሬውን ማነሳሳት በዚህ መንገድ ነው። ገበሬውን አነሳስተን አደራጅተን የፊውዳል ስርዓቱን የምንጥለው በዚህ መንገድ ስንሄድ ነው ብለው ትርክት ፈብርከው ነው። ይሄ ነው እውነታው።
ቆይ አንድ ጊዜ አቶ እስክንድር፣ በመጀመሪያ ቆይ
ይሄ ነው እውነታው። ኢትዮጵያ የተለየ ጉዳይ ስላላት አይደለም።
እሺ፣ በመጀመሪያ ይረጋጉ እርሶ።
እንዴ እኔ መች
ቆይ በመጀመሪያ ይረጋጉና ሌላ ጊዜ እኔ ነኝ ጥልቅ እያልኩ ማስቸግረው፣ እንግዶች ሲመጡ በጣም ማስቸግረው እኔ ነበርኩ።
ይቅርታ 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 ይቅርታ።
አሁን እንትኖቹን ወይ ለመከላከል ቆርጠው ተዘጋጅተው ይሆናል የመጡት እና ካልተደማመጥን audience ኦች በጣም ይረበሻሉ። ሌላ ጊዜ የኔ ችግር ነበረ ይሄ ጣልቃ መግባትና አንደኛ አልጨረስኩም ነበር፣ ላነሳለቱ የነበረውን ልጨርስና ከዛ በኋላ እስከፈለጉ ድረስ ቢያንስ ለ2 ሳምንት እናደርገዋለን። መከራከር ይችላሉ በፈለጉት ሁኔታ። ሌላው ብሔሮች ሲያነሱ መጀመሪያው ላነሳሁት ልመለስሎት። ብሔሮች ሲያነሱ ጭቆና አለብን፣ በቋንቋችን አልተናገርንም፣ ባህላችንን አላረግንም እና ተረግጠናል ከሚል ቅኝት ነው ብለው ያነሳሉ። ብሔርተኞች ሲነሱ የተነሳንበት ወይም ብሔርተኝነት እንዲያቆጠቁጥ ያደረገን ነገር ጭቆና አለብን ብለን ነው የተነሳ ነው። የአማራ ብሔርተኝነት ግን ሲመጣ ወደ ጨቋኝነቴ ነው መመለሰው የሚል ነገር እያቀነቀነን የመጣው። ሰዎች የሚሉትን ነው የምነግሩት፣ በቀጥታ የኔ ሀሳብ አይደለም። የአማራ ብሔርተኝነት ግን ሲመጣ እንጨቁናለን፣ ውሃ ልክ ነን፣ ከአንተ በላይ ነን፣ ኢትዮጵያን እኛ ነን የሰራናት፣ እኛ ነን የሰራናት የሚል ከሌሎች ብሔሮች ጋር ሊያስቆጣ የሚችልና የማያኗኑር የጨቋኝ ትርክቶችን ይዞ ነው የመጣው። ተጨቁነናል ሳይሆን ጨቋኝ ነበርን፣ ታሪኩን ያድሳል። ልክ እርስዎ እንደሚሉት በመጀመሪያ ሲሉት የነበረውን መፈክር አሁን አብን ይጠቀመዋል እና እሱን ይዞ ነው የመጣው። ይሄ ደግሞ እንደ ህዝብ ህዝብን ከህዝብ ጋር የሚነጥል ነው፣ ያነጣጥላል የሚል ትችት ነው የሚያመጡት። ስለዚህ እሱን እንዲያብራሩ ልፍቀድ።
አማራ ጨቋኝ ነው የሚለው ላይ ነው እኮ ማንግባባው። አማራ ሌሎችን ብሔር ብሔረሰቦችን እንደ ህዝብ ጨቁነዋል ወይ በሚለው ላይ ነው ያልተስማማን ያለ ነው። ስለዚህ ስለፈቀድሽልኝ ነው የምናገረው አሁን ጥያቄሽን ስለጨረሽ እዛ ላይ እንግዲህ አሁን እዚህ ላይ ይሄን premise አድርገን ያንን premise አድርገሽ ስትሄጂ የሚኖርሽ ትንተና በአንድ አቅጣጫ ይሄዳል። አይ በኢትዮጵያ ውስጥ እከሌ የሚባል ብሔር ጨቋኝ አልነበረም ብለሽ ስትሄጂ ደግሞ የምትሄጂበት መንገድ ራሱን የቻለ ነው። በተለያየ አቅጣጫ፣ በተቃራኒ አቅጣጫ ነው የምትሄጂው። ስለዚህ premise ኣችን ይለያያል። ጨቋኝ ብሔር ነበር ወይ ወይስ አልነበረ ወይ የሚለው ላይ እኔ እያልኩኝ ያለሁት በኢትዮጵያ ታሪክ ውስጥ ጨቋኝ ብሔር ኖሮ አያውቅም። በኢትዮጵያ ታሪክ ውስጥ ጨቋኝ ብሔር ያልነበረ ከሆነ ደግሞ አማራ ጨቋኝ ሊሆን አይችልም ነው። ስለዚህ በዚህ ላይ ይስተካከል፣ የተለያየ መነሻ ነው ያለ ነው የሚል ነው። አሁን አንቺ አማራ ታሪኩን ያድሳል ሲል ወደ ጨቋኝነቱ መመለስ ነው፣ የመመለስ ፍላጎት አለው ማለት ነው ያልሽኝ። መጀመሪያ እኛ ጨቋኝ፣ እኔ አሁን ጨቋኝ ነው ብዬ አላምንም።
አብረውም ቅድም ያነሷቸውን ውሃ ልክ ነንና ኢትዮጵያን እኛ ነን የመሰረት ነው የሚለው ሀሳብ።
እውነታውም ውሃ ልክ ነው የሚለው ኢትዮጵያን አማራ አልመሰረታትም። ይሄ ምን ያጨቃጭቀናል? ኢትዮጵያ ከአክሱም እንደው ሌላ ቀርቶ ከአክሱም ዘመን ጀምሮ እንዳለች እንደ ሀገር በዓለም ደረጃ የምትታወቅ ሀገር መሆኗ ይታወቃል። በአክሱም ዘመን ደግሞ የነበረው ዋና ቋንቋ ግዕዝ ነበረ። ስለዚህ እንደውም አማርኛ የሚታወቀው ከአክሱም ስልጣኔ በኋላ ነው። የአክሱም ስልጣኔ ማለትም ይቅርታ፣ የአክሱም ስልጣኔ ያልኩኝ በኋላ የአክሱም መንግስት ከወደቀ በኋላ ነው አማርኛ ቋንቋ እንደ ቋንቋ መውጣቱ የሚታወቀው። ስለዚህ አማርኛ ቋንቋን በታሪካችን ውስጥ ከማወቃችን በፊት ኢትዮጵያ እናውቃታለን። ስለዚህ አማራ ኢትዮጵያን ፈጥሯታል የሚባለው ነገር ትክክል አይደለም። ስለዚህ አማራ ታሪኩን ያድሳል ሲባል ወደ ጨቋኝነት መመለስ ማለት አይደለም። ለምን ከዚህ በፊት አማራ ጨቋኝ ሆኖ አያውቅም እያልኩሽ ነው። አማራ የውሃ ልክ ነው ሲባል ሌላውን እንርገጥ ማለት አይመስለኝም።
መልካም። ከዚሁ ከአብን እንቅስቃሴ ሳንወጣ የአብንን አካሄድ ይነቅፋሉ ወይስ ይደግፋሉ? የዘረዘርኩሎትን ቅኝቶች በደንብ አድርጎ የሚያቀነቅነው አብን ነው እንደነገርኩት በአመራሮቹ በኩል። ስለዚህ እንቅስቃሴውን ይደግፋሉ ወይስ ይነቅፋሉ?
አይ፣ አብን ኢትዮጵያ ውስጥ የአማራ ጨቋኝን ስርዓት ለማምጣት የሚንቀሳቀስ ድርጅት ነው ብዬ አላምንም ፈጽሞ። ይሄ ፍትሃዊ የሆነ ድምዳሜ አይደለም። በጣም ፍርደ ገምድልነት ነው። እንደዚህ ማለት ፍርደ ገምድልነት ነው ብዬ ነው የማስበው።
አይ እኔ አላልኩም።
ራሱን አዎ፣ አንቺ አልኩኝ፣ አንቺን እኮ አይደለም እንደዚህ ብለው የሚናገሩት።
እነዚህ ነገሮች ግን ይነገራሉ። አዎ።
አይ ይቅርታ አድርጊልኝ ቤቴ፣ አንቺን ማለት አይደለም። አንቺ ውጭ ያሉትን አስተያየቶች ወክለሽ እንደምትናገር ያውቃለሁ፣ የግል አስተያየትሽን ስላልሆነ። ስለዚህ እንደዚህ ብለው የሚያስቡ ሰዎች፣ እንደዚህ የሚሉት ሰዎች ግን ፍርደ ገምድል ናቸው እያልኩኝ ነው። እኔ አንቺን አይደለም address ማድረገው፣ የሚሉትን ሰዎች ነው። ፍርደ ገምድልነት ነው። Fundamentally አማራ ተጠቅቷል ነው የምልሽ ብሎ የተነሳ ድርጅት እንደሆነ አውቃለሁ። ተጠቅቷልና ራሱን መከላከል አለበት። ቅድም ደግሞ ያልኩሽ ነገር አለ። ስነ ልቦና ስብራት ደርሶበታል። ቅድም ያልኩሽ አማራ ታሪኩን ያድሳል ሲባል በዛን ጊዜ ምን ማለታችን ነው? ምን ማለት ይሄ የስነ ልቦና ስብራት አለበት። ከየት የመጣ ስነ ልቦና ስብራት? ቅድም እንዳልኩሽ የተዘረዘረው ጨቋኝ ነው፣ ከሌላው ጋር በእኩልነት መኖር አይችልም፣ አፍራሽ ነው ምናምን የሚለት እና ይሄም መጠገን አለበት ብሎ የሚያምን ድርጅት እንደሆነ ነው እኔ አብንን የምረዳው። ለምን ቅድም አንቺ እንዳልሽው ሲመሰረት አባል እንደሆን ጠይቀውኛል። አባል እንደሆን ሲጠይቁኝ ባደረግናቸው ውይይቶች የነበረን የጋራ ግንዛቤ ይሄ ነው ነገር።
አካሄዱን ይደግፋሉ ማለት ነው።
አዎ፣ ለፍትህ፣ ለእኩልነት፣ ለዲሞክራሲ የሚያደርገውን ትግል እደግፋለሁ። በዚህ አግባብ ነው አብን የምረዳው። የብሔር ድርጅቶች በምንልበት ጊዜ ሁል ምልሽ በአንድ እንትን ውስጥ በአንድ ከረጢት ውስጥ ልናስቀምጣቸው አይገባም ለማለት ነው። ምንም ስህተት አልሰሩም እያልኩኝ አይደለም። ስለዚህ ያ የሰሩት ስህተት እንደጠበቀ ሆኖ በአባባል ደረጃ
እርስዎም ያውቁታል ስህተት የሚሉት?
አይ ጊዜ እኔ ይሄንን እንደው በደንብ አስቀድመሽ ብትነግሪኝ ኖሮ፣ አስብበትና ተዘጋጅተህበትና ብትይ ኖሮ እኔ አመጣልሽ ነበረ። ለምን ማንም ሰው እኔ አሁን 1001 ስህተቶች አሉኝ፣ ዘርዝር ብትይኝ በጣም ረዥም ሰዓት እንቀመጣለን።
መልካም። እንግዲህ እርስዎ ቅድም ስጠይቆት አይ እኔ ብሔርተኛ አይደለሁም እኔ ኢትዮጵያዊ ነኝ ብለዋል። ነገር ግን የመላው አማራ ድርጅት ውስጥም ነበሩ። ስለ አማራም ከፍተኛ የሆነ ተቆርቋሪነት አሉት። ይሄ እንዳልኩት አዎ ይሄ እንትን ነው፣ ይሄ መብት ነው።
ስለሚጠቃው አማራ ማለትም qualify እናድርገው።
በነገራችን ላይ ይህንን ነገር ማንም ሰው ሊያወግዘው የማይገባ ነው። ቅድም ደጋግሜ ካላልኩት አንድ ሰው ራሱ ነው መጀመሪያ ህመሙን የሚያውቀው። ስለዚህ አሞኛል ብሎ ከዛ በኋላ ወደ ሐኪም ቤት ለመሄድ ይወስናል። አለበለዚያ ወደ ጸበል ለመሄድ የሚወስን ሰው አለ። ጥቅልል ብሎ መተኛት የሚፈልግ ሰው ይኖር ይሆናል። ሆነም ቀረም ግን ከሰውየው በስተቀረ ህመሙን የሚያውቅ ሰው የለም። ስለዚህ ይሄ መከበር አለበት። ጥቃት እየደረሰብኝ ነው፣ ራሴን እከላከላለሁ፣ ብሔርተኛ ሆናለሁ የመብት ጉዳይ ነው። መንግስትም ህዝቦችም ይህንን ሊያከብሩለት ይገባል። ነገር ግን እርስዎ ኢትዮጵያዊ ነኝ ስላሉ መቼ ነው ይህን የኢትዮጵያዊነት ጭንብሎትን የሚያወልቁት?
ይቅርታ አድርጊልኝ።
በኢትዮጵያዊነት ስም ስለሆነ ብዙ ጊዜ ብሔርተኛ ሆናችሁ በኢትዮጵያዊነት ስም ስለሆነ በአንድነት ስም ስለሆነ የምትነግዱት መቼ ነው እርስዎ ጭንብሎትን ቁጭ አድርገው አማራ ብቻ የሚሆኑት?
ምን እንዲሆን እሺ ቤቲ፣ እዚች ላይ ይቅርታ አድርጊልኝ፣ በጣም ፈታኝ ጥያቄ ስለሆነ ነው እንትን ያለኝ ምልሽ አግባብ ያልሆነ ጥያቄ አልልሽም፣ ግን ፈታኝ ጥያቄ ነው የጠየቅሽኝ እና ከዛ አኳያ ነው።
ቀየጡት።
ማለትም እንዴት ብዬ ላስረዳሽ፣ ልቤን ከፍቼ ባሳይሽ ደስ ይለኝ ነበር።
አይ ልብ መክፈት አይጠበቅበትም።
ልብ መክፈል ልቤን ከፍቼ ባሳይሽ አልችልም። ማለትም አሁን ከዚህ ጥቃት ከመከላከል ጥቃትን ለመከላከል የተሰባሰበ ቡድን ወይም ህዝብ ቀጥታ ብሔርተኛ ሆኗል የሚለው ድምዳሜ ላይ ነው ችግር ያለኝ። እኛ ጥቃት ራሳችንን ከጥቃት ለመከላከል መሰባሰብ አለብን። የአካል ጥቃት ነው የምልሽ። በዛም ደግሞ እንትን አይደለም።
እስካሁን ድረስ የነገሩኝ የአማራን ጥቃት ብቻ ስለሆነ ኢትዮጵያዊ ከሆኑ እስካሁኑ ደቂቃ ድረስ ሊነግሩኝ የሚገባው የተለያዩ ጥቃቶች በዚህ አገር ላይ እየተደረጉ ነው። ቅድም ከቀረጻ ውጭ እንዳወራ ነው መርከቢቱ በደንብ አድርጋ እየተናወጠች ነው ያለችው። በዛ መናወጥ ውስጥ ከወዲያ ወዲህ የሚጋጩ በጣም በርካታ ሰዎች አሉ። በጣም ብዙ ሰዎች ፈተና ውስጥ ገብተዋል። በጣም ብዙ ሰዎች ጥቃት እየደረሰባቸው ነው። እዚህ ሁሉ ደቂቃ ውስጥ ወደ 40 ደቂቃ ሳንመጣ አንቀርም እስካሁን ድረስ። በዚህ ደቂቃ ውስጥ ስለ አማራ ብቻ ስለነገሩኝ ኢትዮጵያዊነትን ጭንብል ቁጭ ያድርጉ እንጂ እያልኩት ነው።
አይደለም። አይ ይቅርታ አድርጊልኝ። አይደለም አይደለም ምልሽ የአካል ጥቃት ማን ነው የተለየ የአካል ጥቃት ያለበት አደጋ ያለበት የተባለ ነው። ከማን ነው መጀመሪያ ነገር ከማን ነው ጥቃቱ የተሰነዘረው የሚለውን እኔ ማን ነው አሁን
ለምሳሌ ጉሙዝ በራሱ ባለበት ሁኔታ ጥቃት ተሰንዝሮበታል።
አዎ ግን ምልሽ የተደራጀ አይደለም።
ስለ ጉሙዝ እየነገሩኝ አይደለም።
አይ የተደራጀ እሱ ምልሽ የተደራጀ ቡድን የለም። ጉሙዝ ጨቁኖኛል፣ መብቴን ገፎኛል፣ ወሮኛል፣ ሰብሮኛል ብሎ የተደራጀ ቡድን ጉሙዝን ኢላማ ያደረገ ቡድን የለም። ይሄ ነው የአማራን ጉዳይ ለየት የሚያደርገው፣ አማራ ላይ ያለውን የአካል አደጋ ለየት የሚያደርገው። አማራ ላይ ግን አሁን ነፍጠኛ በሚለው ላይ ነፍጠኛ ወሮኛል፣ ሰብሮኛል፣ ተሰብሬያለሁ፣ አሁንም አብሮኝ በእኩልነት ለመኖር አይፈልግም፣ እንደውም የጭቆና ስርዓቱን መመለስ ይፈልጋል ብሎ የተደራጀ ኃይል አንድም ማህበረሰብ ኢትዮጵያ ውስጥ ያነጣጠረው አማራ ላይ ብቻ ነው። ስለዚህ አሁን ሌሎች ማህበረሰቦች ጋር ሌሎች ማህበረሰቦችን አንቺ ባልሽው መንገድ ስናስመልክተው፣ ቆይ ልጨርሳ ቤት አንተ አስጨርሰኝ አልክኝ፣ አሜን ብዬ ተቀበልኩኝ።
እዛች ጋር አንዴ እሺ፣ ይቀጥሉ እባክዎት። አዎ እሺ፣ ይቀጥሉ።
እሱ ነው።
እሺ፣
ስለዚህ እኔ የተደራጀ አሁን ለምሳሌ ጀዋር የሚመራውን የቄሮ ኃይል ማንን ጥቃት አደረገ፣ ማንን ኢላማ አደረገ ብለን በምንመለከትበት ጊዜ specific ነው፣ ነፍጠኛውን ያለመ ነው። ነፍጠኛ ደግሞ እነሱ ባስቀመጡት አግባብ አማራ ነው እና ይሄ ነው የተለየ ሁኔታ የምንለው። በአንጻሩ ሌሎች ማህበረሰቦችን ኦሮሞ ጨቁኖኛል፣ ኦሮሞ መብቴን ገፎኛል፣ ሰብሮኛል ብሎ የተደራጀ ቡድን የለም። ኦሮሞን target ያደረገ ቡድን የለም። በአንጻሩ እንዳልኩሽ አማራ ላይ ግን እንደዚህ አይነት ቡድን ብቻ ሳይሆን ቡድኖች አሉ። ለዚህ ነው አማራ ራሱን ለመከላከል መደራጀት አለ፣ የድርጅት አደረጃጀት ያስፈልገዋል። በተለይ ደግሞ አሁን መንግስት ይህን ሚና ለመጫወት ወይ ፍላጎት በሌለው ወይ ከአቅሙ በላይ ሆኖ ወይ ደግሞ ፍላጎት እንደሌለው በገሃድ በሚያሳይበት ሁኔታ ይህ የመኖርና ያለመኖር ጥያቄ ነው ያልኩት ለዚህ ነው። የብሔርተኛ ማለት ግን በአንጻሩ ይሄ ብሔርተኝነት አይደለም፣ በቀጥታ ብሔርተኝነት አይደለም ያልኩት ምንድን ነው፣ የብሔር አጀንዳ ግን ቀርጾ መንቀሳቀስ አይደለም። በተለይ ደግሞ የመገንጠል መብትን እንደ መዘውር አስቀምጦ መንቀሳቀስ አይደለም። እኔ በአማራ በዚህ አብን ለምሳሌ የአማራ ሕዝብ ከኢትዮጵያ ተገንጥሎ የራሱን መንግስት ማቋቋም አለበት የሚል ብሎ ሲናገር ሰምቼ አላውቅም። ሌሎች የብሔር ድርጅቶች ግን ይህን እንደ አንድ አማራጭ አድርገው ያስቀምጣሉ። መአህድማ ጭራሽ መብቱን መከበር የለበትም ነው የሚለው። እኔ እስከማስታውስ ድረስ አብን በዚህ ላይ ምን አቋም እንዳለው አላውቅም። ጭራሽ አንቀጽ 39 ኢትዮጵያን ያፈርሳል መከበር የለበትም ሲል ነበረና አውዱን ብናስቀምጠው እንደው ዝም ብሎ የብሔር ስም ስላለው አውዱን መረዳት ያስፈልጋል ማለት ፈልጋለሁ። በነገራችን ላይ ይሄ አሁን አንቀጽ 39 በሚመለከት የማይቀበሉት ሌሎችም የብሔር ድርጅቶችም አሉ እንደዚሁ። ይሄ አንቀጽ ይሄ የመገንጠል መብት መከበር የለበትም የሚለው የአማራ ብቻ አይደለም፣ ሌሎችም አሉ ለማለት ፈልጌ ነው። ስለዚህ እንደየድርጅቱ በብሔር ቢደራጁም እንደየድርጅቱ ብሔርተኝነቱ ይለያያል፣ ዓላማው ይለያያል፣ ግቡ ይለያያል ለማለት ፈልጌ ነው።
መልካም። የተነሳውበት ጥያቄ ጭንብሎትን ቁጭ አድርጉ እንጂ በኢትዮጵያዊነት ጥብቆ ውስጥ ገብተው ስንገልጠው ይሄ ጭንብል የአማራ ሕዝብ ጭቁንነት ብቻ የሚሰማዎት ቆይ ቆይ እንጂ መቼ ተናገር።
አይደለም፣ ጭቁን ብቻ አይደለም፣ ኢላማ ነው። እሺ።
ይሄ ጭቁንነት ብቻ የሚሰማዎት አክራሪ ሆነው ስላገኘን ለምን ቁጭ አድርጓት የሚቺ ኢትዮጵያዊ የምትባለው ነው። ምክንያቱም በዚህ ሁሉ ደቂቃ ውስጥ ያነሱልኝ ቅድም ተቋርጠኝ ስላሉኝ ነው እንጂ ሲያነሱልኝ የነበረው አማራ እየተገደለ እንትን ብሎ እያሉኝ ነው። ወደ ቄሮ ወደ ኋላ እንመለሳለን። ነገር ግን እርስዎ ኢትዮጵያዊ ከሆኑ 100,000 የትግራይ ተወላጆች በማንነታቸው ብቻ ተፈናቅለዋል። ይህንን ሲያነሱ ስላልሰማሁ ነው። ኢትዮጵያዊ ከሆኑ ይህን ማንሳት ነበረበት። ኦሮሞዎች ወደ 1 ሚሊዮን የሚጠጉ ኦሮሞዎች ከነበሩበት ቦታ ተፈናቅለው ሄደዋል። ስለዚህ እባክዎ ጭምሩትን ቁጭ ያድርጉና አማራ ብቻ ይሆኑ እያልኩት፣ አለበለዚያ ደግሞ መቆርቆሮትን እያሳዩኝ አይደለም።
አዎ እሱ ላይ ነው እኮ አሁን እኮ አይ ይሄ አሁን ያልሻቸውን ነገሮች በሙሉ ይቆረቁረኛል። የትግራይ ወንድሞቿ እንዴ ወንድሞቿ አይደል?
ኢትዮጵያ ከሆኑ መቆርቆር ነበረቦት። ትዝም አላሉትም እኮ አቶ እስክንድር መቼ አስታወሱ?
አይ እሱ ላይ ይሄ በጥቅል ውስጥ ነው እኮ የምልሽ። አሁን specific የተለየች ጉዳይ አንስተን ስለተነጋገርን ነው እኮ። እነዛን ሰፋ ያለውን ጉዳይ መቼ አነሳሽልኝ? መቼ አንስቼ እኔ አይቆረቁረኝም አልኩኝ?
እርስዎ ልቦትስ ቢኖር ያስታውሱት ነበረ።
ምን አይ አይደል እንዴ ይሄማ ይሄው አይደለም መቼ አልኩኝ እኔ?
አማራው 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 ብቻ ስላሉኝ ነው። እንደ አገር ነው የከሰርነው፣ እንደ አገር ነው ችግር ውስጥ የገባ ነው።
አንቺ ነሽ እኮ ጥያቄውን ቤቴ ጥያቄውን አማራ አማራ ብቻ ያደረግሽው አንቺ ነሽ፣ እኔ አይደለሁም። ለጠየቅሽን ጥያቄ ግን አንድ ሰዓትም 2 ሰዓትም ይፍጅብሽ የፈለግሽውን ጥያቄ ለጠየቅሽን ጥያቄ መልስ የመስጠት ኃላፊነት ስላለብኝ ነው።
እርስዎ ብሔርተኛ ስላልሆኑ ኢትዮጵያ እሺ፣
ወደ ሌላ አሁን ያልሻቸውን የትግራይ ወንድሞቼ እና እህቶቼ መፈናቀል የአማራው መፈናቀል የአማራ መፈናቀል ያህል ይቆረቆረኛል። የኦሮሞም እንደዛው። የጠየቅሽኝን ግን አማራን ቢመለከት ስለሆነ ስለ አማራ መልሻለሁ።
እኔ ስለ አማራ በጠይቆትም እርስዎ ግን ኢትዮጵያዊ ስለሆኑ ብሔርተኛ አይደለሁም ብለውኛል።
አሁን
ብሔርተኛ ስላልሆኑ ትዝ እያሉት ማንሳት ነበረቦት።
ስለ ድርጅት ነው እኮ ስጠይቂኝ። አዎ ግን አይደለም የመሰለሽ ቅድም አልኩሽ ቤቴ አሁንም ላቋርጥሽና የተደራጀ ቡድን ትግራይ የታሪክ ማንነቴን ሰብሯል፣ ወሮኛል፣ አሁንም እንደገና መልሶ ሊወረኝ ነው ብሎ የተደራጀ ኃይልና ያንን ትግራይ ማህበረሰብ ኢላማ ያደረገ ቡድን የለም።
የትግራይ ወንድሞቻችን
ኦሮሞን የለም፣ ሌሎችም ማህበረሰቦች ማነስ
አይ አለ እንጂ አለ እንጂ የትግራይ ህዝብንማ ሲገዛ ነበረ በሙሉ። በወያኔ ያስታኮ የትግራይ ህዝብ ሲገዛኝ ነበረ፣ ሲጨፈልቅ ነበረ፣ ጨቋኝ ነበረ ብሎ ነው እኮ በማንነቱ የተፈናቀለው። እኔ አንዲት ሴት የማስታውሰው አንዲት በጣም አቅመ ደካማ ሴት
አይደለም። መንግስት በሆነበት ሰዓት ላይ ይቅርታ አድርጊልኝ፣ መንግስት በነበረበት ሰዓት ላይ እንደዚህ አይነት ተቃውሞ ነበር። ግን በታሪክ ውስጥ
አሁን እኮ ነው ከ2 ዓመት ያልሞላ ታሪክ ነው የምነግሮት።
አይ እኔ እኮ የምነግርሽ ምንድነው ግን ያንን ማጠንጠኛው የዓላማው ማጠንጠኛ አድርጎ የቆመ ድርጅት የለም። በታሪክ ውስጥ ስብራት አሳድሮ በትግራይ መጥቶ ወሮኝ ማንነቴን ገፎኝ ስብራት አሳድሮብኛል። አሁንም መልሶ ወሮ ስብራት ሊያሳድርብኝ ነው፣ ሊጨቁነኝ ነው ብሎ የተደራጀ ኃይል የለም። የትኛው የፖለቲካ ድርጅት ነው እንደዚህ ብሎ እንደዚህ ብሎ የተደራጀ ኃይል እስቲ ንገሪኝ።
ሳይደራጅ ነው 100,000 ሰው ትግራይ ብቻ በመሆኑ የተፈናቀለው።
እስቲ በዓላማ ደረጃ እንደዚህ ብሎ የተደራጀ ድርጅት ንገሪኝ። አሁን እኮ የምናገር
አቶ እስክንድር አንድ ሰው እኮ አይደለም፣ ስለ አንድ ሰው አይደለም የምናወራው። አንድ ሰው፣ ሁለት ሰው፣ ሶስት ሰው ምንም ችግር የለውም።
አይደለም ካሉት የፖለቲካ ድርጅቶች መካከል
100,000 ሰው 100,000 ሰው ትግራይ ብቻ የትግራይ ተወላጅ ብቻ በመሆኑ ወይ ሲፈናቀል የተደራጀ ቡድን ነው እንጂ እንደ የተደራጀ ቡድን ነው እንጂ።
እሱ አግባብ አይደለም፣ አግባብ አይደለም፣ አግባብ አይደለም። መንግስት ስልጣን ህወሓት ስልጣን ላይ በነበረበት ጊዜ የደረሰ አሳዛኝ የሚወገዝ ድርጊት ነው፣ እናወግዘዋለን።
ወደ ሌላ ርዕስ ልሂድ ቶሎ ቶሎ እያልኩ እርስዎም ሊያሰጥሩልኝ ከቻሉ። እንግዲህ ሰሞኑን በተለያዩ ቦታዎች ላይ ተዘዋውረው ነበረ፣ ስብሰባዎች ነበሩት ከዲያስፖራው ጋር። በዋናነት ያነሱት የነበረው ቄሮን አሸባሪ ብሎ በመክሰስና ለዓለም አቀፍ ማህበረሰብ በዛ እውቅና እንዲያገኝ ለማድረግ ነው። አሸባሪ ያስባሉትን ዝርዝሮች ካስቀመጡልኝ ቄሮን እንደ ቄሮ በአሸባሪ ተብሎ እንዲፈረጅ የፈለጉበትን ዝርዝሮች ቢያንስ 3-4 ቢሰጡኝ ብዬ ነው።
እንግዲህ ምንድነው እነዚህ የተፈጸሙት ድርጊቶች ሁላችንም ሊያግባባ በሚችል ደረጃ ለምሳሌ ሬሳ ተቆራርጧል፣ በገሃድ እንዳየነው። ጡት ሴት ልጅ ጡቷ ተቆርጦ ተገድላለች፣ ወዘተ ወዘተ። በጣም አሰቃቂ የሆኑ ድርጊቶች ተፈጽመዋል። ስለዚህ ድርጊቶቹ የአሸባሪ ድርጊት መሆናቸው ላይ ምንም እንትን የለው፣ ምንም ጥርጣሬ የለውም። አሁን እንግዲህ እሱን እንደ አንድ ምዕራፍ እንመልከተውና ከዚህ በኋላ እነዚህ ድርጊቶች ይፈጸማሉ አይፈጸሙም የሚል ሌላ ጥያቄ አለ፣ በጣም ያሳስበን። ይሄ ለተፈጸሙት ድርጊቶች በመጀመሪያ ነገር ተጠያቂነት መኖር አለበት።
ይህን ኃላፊነት መወጣት ያለበት የኢትዮጵያ መንግስት ነው። ሌላው ደግሞ ከዛ የማይተናነሰውና እንደውም እጅግ ግዙፍ የሆነው ጥያቄ ከዚህ በኋላ እንደዚህ አይነት ድርጊት ሊፈጸም ይችላል አይችልም?
ስጋት አለ።
ስጋት አለ። እግዚአብሔር ይስጥሽ። አሁን ስጋት ካለ ቅድም እንዳልኩሽ ሌላ ደግሞ መነሻ አለ። ያ መነሻ ምንድነው? የተደራጀ ኃይል ነው ይሄን የፈጸመው፣ መንጋ አይደለም የፈጸመው የሚል መነሻ አለ። ስለዚህ ይሄ ድርጊት ዳግም እንዳይፈጸም ይህ የተደራጀ ኃይል ምን መሆን አለበት? መፍረስ አለበት። መፍረስ አለበት። አሁን ፈጽሞታል። በሌላ አጋጣሚ ደግሞ እንደውም ሰፋ ባለ መልኩ አሁን የዘር እልቂት አደጋ ምንለው ይሄን ነው። ሰፋ ባለ መልኩ ዳግም ሊከሰት ይችላል። ስለዚህ ይሄ ሰፋ ባለ መልኩ ይሄ አደጋ ከመከሰቱ በፊት ይሄን ድርጅት ማፍረስ ይበጃል። እንዴት ነው የምናፈርሰው ለሚለው ጥያቄ ደግሞ ትክክለኛው የህግ ማዕቀፉ እንደዚህ አይነት ድርጅትን ለማፍረስ አንድ በህቡዕ ስለተደራጀ፣ ሁለት ከፍተኛ የፋይናንስ አቅም እንዳለው ስለሚታወቅ የሽብርተኝነት ህግን ተጠቅሞ ነው። እሱ ነው ትክክለኛው መሳሪያው። የሽብርተኛ ህግ የሚቀረጸው እንደዚህ አይነት ድርጅትን እንትን ለማለት ነው፣ ለማምከን ነው፣ ለማፍረስ ነው። የሽብርተኛ ድርጅት ደግሞ አለ የምንል ከሆነ የሽብርተኛ ድርጊት ከተፈጸመ የሽብርተኛ ድርጅት አለ። የሽብርተኛ ድርጅት ደግሞ ካለ በሀገር ውስጥ ብቻ አይደለም፣ በሀገር ውስጥ ባለ መንግስት ብቻ አይደለም የሽብርተኛ ድርጅት እንዲፈርስ የሚደረገው። የዓለም አቀፉ ማህበረሰብ የሚጫወተው ሚና አለ። ያንን ትብብር ያንን ሚና እንዲጫወት ነው ወደ ዓለም አቀፉ ማህበረሰብ የሄድ ነው አቤት ያልነው እና በዚህ አግባብ ነው። እና አነሳስሽ ነው አይ ያን የፈጸመው መንጋ ነው የሚል ሰው ካለ የኛ አካሄድ ሙሉ ለሙሉ ስህተት ነው። አይ ያንን ደግሞ የፈጸመው የተደራጀ ኃይል ነው በሚለው የሚስማማ ካለ ከኛ ጋር ግን ይህ ድርጅት ዝም ብሎ ተንቆ የሚተው አይደለም። የግድ መፍረስ ያለበት ድርጅት ነው።
ዓለም አቀፍ ማህበረሰቡ ምን አለ በዚህ? መልሱ እያጠናላ።
ዓለም አቀፉ ማህበረሰብ ያጣል። እኛም በእኛ ክስ እኛም እኮ በእኛ ክስ በእኛ አቤቱታ ይህንን ድርጅት ፈርጆ አንልም። Fair አይደለም እሱ። እኛ በዚህ ውስጥ ከሳሾች ነን። ግን ራሱ መርምሮ ራሱ መዝኖ እርምጃ እንዲወስድ ነው የጠየቅነው።
መልካም። እንግዲህ ይሄ እንዳለ ሆኖ እርስዎ ነጥለው እንደ ሀገር ከስረን እያለ፣ እንደ ሀገር አሽቆልቁለን እያለ፣ እንደ ሀገር ወድቀን እያለ ነጥለው ቄሮን ቅድም በዝርዝር ያስቀምጡልኝ ስላልኩት ቄሮን አሸባሪ ብለው በዓለም አቀፍ ሕግ እንዲፈረጅ ጥረት እያደረጉ ነው። ለምንድነው ፋኖን ሊከሱት ያልፈለጉት በዚህ ጉዳይ? ምክንያቱም ፋኖ ሲሰራቸው የነበሩ ስራዎች ምግቦችን መዝረፍ፣ ወደ ትግራይ ምንም አይነት እንቅስቃሴ እንዳይኖር በመንገድ መዝጋት። ድሮ ሰዎች በጩቤና በጠመንጃ ነበር የሚገደሉት። በድንጋይ ቀጥቅጦ ምሁራኖችን መግደል፣ ዶክተሮች ለምርምር የሄዱ ዶክተሮች በድንጋይ ተቀጥቅጠው የተገደሉት የዛሬ 2000 ዓመት አያውቁም? ይሄን እንግዳ ሆኖበት
አይደለም፣ አይ አይደለም። አይ ምልሽ የተደራጀ ኃይል ነው ይሄን የፈጸመው የሚለው ነገር እስከ ከዚህ በፊት ሰምቼው ስለማላቅ ማለት ነው። ምልሽ ፋኖ የፈጸማቸው ስህተቶች ካሉ፣ የጽንፍ ድርጊቶች ካሉ እነሱን እየተከላከልኩኝ አይደለም። ግን ከኦሮሚያ ክልል ውጭ በተለይ ከጀዋር ጥበቃ ጋር በዛ
በአማራ ክልል ላይ እየተደረገ ያለውን ነገር ወይም ፋኖ ሲሰራው የነበረውን ነገር እኮ
ምን እሺ ቀጥይ። ይቅርታ አይደለም።
ምንም አልሰራም።
አይ ይቅርታ አድርጊልኝ፣ ቀጥይ፣ አላቋርጥሽ።
ይሄ እንዴት መንገዶች ተዘግተዋል። ወደ ትግራይ ምንም አይነት እንቅስቃሴ የለም። ይህን የሚያደርገው የክልሉ ውስጥ ያለ ወጣት ነው። ምክንያቱም በተለያዩ ሁኔታዎች ያሉትን ነገሮች ሲዘርፍ ስለታየ ማለት ነው። መንገዶች ዝግ ናቸው። ምናልባት የክልሉ መንግስት ፈቃደኛ ነው በዚህ ረድቷል አልረዳም ሌላ ጉዳይ ነው። ምክንያቱም ክልሉ ፈቃደኛ ቢሆን መንገዱን ያስከፍት ነበር።
መንገዱን መዝጋት ትክክል አይደለም። በዚሁ ልጨርሰው።
ሊድ no አይደለም፣ ትክክል አይደለም የሚባል ነገር አይሰራም እንጂ ቆይ አይደለም፣ ለምን ያወግዛሉ እንጂ እንዴት ያወግዛሉ?
ይቅርታ ላቋርጥሽና፣ እሺ፣ ሊወገዝ የሚገባው ተግባር ነው።
እርሶማ እንዴት ያወግዛሉ? ቄሮ ነው የሚያወግዙት እርሶ። አሸባሪ እኮ ቄሮ ነው እንዴ።
አይደለም፣ ቆይ ቆይ፣ አነጻጽርልሻለሁ። እሺ ቆይ ቀጥይ።
ስለዚህ ምግብ ተዘርፏል።
መንገድ ተዘግቷል።
ሰዎች በድንጋይ መሀል ሊያረጉ ነው የመጡት በሚል በድንጋይ ተቀጥቅጠው ተገድለዋል። ቦምብ የያዙ ሴት ናቸው ተብሎ አንዲት ሴት እየተንገላቱ ትግራይ ተወላጅ ናቸው ቦምብ ይዘው ነው የነበሩት ተብሎ በማንገላታት የሞቱ ሴት አሉ። ይሄን የምናውቀው ነው። ሌላ ግንቦት 7 ስብሰባውን በዛ እንዳያደርግ ወጣቶች ክላሽ ይዘው ሲከላከሉ ነበር። ከዚህ በላይ አሸባሪነት ምንድን ነው ለእርሱ?
ምልሽ ቅድም የዘረዘርኩልሽ ከዚህ በላይ ምንድነው? ደም ማፍሰስ ነው። ከዚህ በላይ ማለት ሬሳ ገድሎ ሬሳ መቆራረጥ። ከዚህ በላይ ከዚህ በላይ ከዚህ በላይ ከዚህ በላይ ቆይ ይቅርታ አድርጊልኝ፣ ይቅርታ አድርጊልኝ።
ይሄ ምንድን ነው? አሁን እኮ ነገር በድንጋይ እኮ ሰው በክርስቶስ ዘመን እኮ ነው በድንጋይ ተቀጥቅጦ የሚገደሉት።
ከዛ በላይ ደግሞ ሴትን ጡት ቆርጦ መግደል ነው።
በተደራጀ መልክ ወዘተ ወዘተ በጣም ሰፊ ነው ዝርዝሩ። መጀመሪያ ነገር እነዚህ ድርጊቶች አሁን ያልሻቸውን ነገሮች ቄሮ ፈጸማቸው ወይ አልፈጸማቸውም ወይ የሚለው ነገር እኔ አንቺ ስትይ ሰምቻለሁ። ከዛ ውጭ ግን ቄሮ ናቸው እነዚህ ነገር ማን ነው ይቅርታ አድርጊልኝ ፋኖ ነው የፈጸማቸው ስለመባሉ ለምሳሌ አሁን በተለይ በድንጋይ እሱን ሰምተነዋል፣ አውግዘነዋል ሁላችንም። ግን የተደራጀ ኃይል ነው ይሄን የፈጸመው ሲባል ግን ሰምቼ አላውቅም። መንጋ ነው ሲባል ሰምቻለሁ። የሰውም ግንዛቤ በሙሉ መንጋ ነው የሚል ነው። እና እንደውም አስታውሳለሁ እንደዚህ አይነት መንጋ መፈጠሩ እንደ ህዝብ እንደ ህብረተሰብ በጣም ሊያሳስበን ይገባል። እንደውም ሲባል የነበረው ቤት በጣም ከብሔርተኝነት ጋር ተሳስሮ ነው። እንደዚህ አይነት የብሔርተኝነት ጽንፍ የሆነ ብሔርተኝነት ነው እንደዚህ አይነት መንጋ የፈጠረው ሲባል ነው የሰማሁት እንጂ የተደራጀ ኃይል ነው ይሄን የፈጠረው ሲባል ሰምቼ አላውቅም። መንገድ ተዘግቷል ያልሽው ነገር ትክክል ነሽ። የተደራጀ ኃይል ነው ይሄን የፈጸመው። ግን መንገድ መዝጋት በሽብርተኝነት ደረጃ የሚፈረጅ አይደለም። የተሳሳተ የፖለቲካ ምርጫ ነው። ትክክል አይደለም፣ ፍትሃዊ አይደለም፣ የሚወገዝ ነው። ግን ሽብርተኛ የምንለው አይደለም። ሽብርተኛ ለማለት አሁን ቅድም መስፈርት አስቀምጫለሁ። ደም መፍሰስ አለበት፣ ሰው መሞት አለበት።
ሰው አልሞተም።
ያንን በዚህ መንገድ በመዝጋት ሰው አልሞተም። እኔ ካለ ንገሪኝና እንትን እላለሁ። በዚህ መንገድ በመዝጋት ሰው ላይ ጉዳት ሰው ተጎድቶ እንደሆነ አሁን ቅድም አልኩሽ በድንጋይ እንዳልኩሽ እሱ ነው እኮ የምልሽ።
አይ ቅድም አይ ስለዘረዘርኩሎት
እሱ መንጋ ይሄ አሁን በድንጋይ ተቀጥቅጠው የሞቱ ያልሻቸው መንጋ ነው የፈጸመው የሚል ስምምነት ነበር። ሁሉም ሰው ሲል ያን ነበር ነው። እኔ አንቺ ነሽ አሁን በተደራጀ ኃይል በፋኖ ነው የተፈጸመ ስትይ የሰማሁት። በወቅቱ ግን በ social media ላይ ሲባል የነበረው በመንጋ ተፈጸመ ነው። ለመንጋው ደግሞ እንዳልኩሽ አሁን ራሴን እየደገምኩኝ ነው። ለመንጋውን ደግሞ ያነሳሳው ጽንፈኛ ብሔርተኝነት ነው። ስለዚህ ጽንፈኛ ብሔርተኝነትን መቃወም አለብን ሲባል ነበረ የሰማሁት። ስለዚህ አነሳስሽ የግድ ፋኖን ከቄሮ ለማስተካከል የመጣ ነገር ነው ይሄ አባባል ብዬ ነው የማስበው።
እንጂ ምንም በዛ አካባቢ ብዙ አይደለም።
አንድ ይሄ ነው። Well እንግዲህ ፋኖ ይሆናልሽ። ፋኖ በነገራችን ላይ ፋኖ እዛው ክልል ውስጥ ያለ አደረጃጀት ነው።
ይሄ ጥርሱን ያገጠጠ እኮ ዘረኝነት ነው። እንደዚህ አይነት ጥፋቶች በክልሉ እየተደረጉ ማንም ሰው አንድ ሰው ሲነገሩ አንድ የመንግስት ባለስልጣን ጓደኛዬ ሞቶ ቀብር መሄድ አልቻልኩም አሉ። እንዴ ማንም ሰው በነፃነት የማይንቀሳቀስበት ክልል አይኑን አግጥጦ እያዩ እንዴት ይሄንን ይክዱኛል? አቶ እስክንድር እርስዎ እኮ ትልቅ ሰው ኖት፣ የሰብአዊ መብት ተሟጋች ኖት።
አይደለም። እኔ ምክድሽ ምንድነው መካድ ሳይሆን እኔ የምነግርሽ አይደለም። እኔ የምነግርሽ እውነታ ነው። በአማራ ክልል አሁን በምትይው ፋኖ በሚንቀሳቀስባቸው አካባቢዎች ቅድም ነግሬሻለሁ፣ ሰው ተገድሎ ሬሳው አልተቆራረጠም። ሴት ልጅ ጡቷን ሴቷን እሱ ከፋኖ ጋር አንቺ ብቻ ነሽ ያገናኘሽው፣ ሌላ ማንም ያገናኘው የለም።
ተቀጥቅጦ ተገደለ እያልኩት
እኔ አንቺ ነሽ ለመጀመሪያ ጊዜ ስታገናኘው ያየሁሽ።
በዚሁ በአሸባሪነት ጋር እንሂድና እርስዎ እንግዲህ ከፍተኛ የሆነ መቆርቆር አሎት። እንደ ሀገር አሸባሪዎች እንዳይኖሩ ይፈልጋሉ። ጥሩ ነው፣ በጣም ጥሩ ነው። ነገር ግን እርስዎ ራሱ ከአሸባሪ ያልተናነሰ ስራ ሲሰሩ ከርመው ማን ነው እከሌን አሸባሪ እከሌን ሰላማዊ አድርጎ ደረጃ መዳቢ ያደረጉት? እርስዎ በግሎ ጋዜጣ በሚታተምበት ጊዜ አምደኞች በትግራይ ሕዝብ ላይ ዘምተው ልክ ጀርመኖች አይሁድን እንደጨፈጨፉ እንዲጨፈጭፉ ትግራዮችን ሲያነሳሳ የነበረ ጋዜጣና ሲያሳትሙ የከረሙ አሸባሪ ሰው የዘር ማጥፋት በትግራይ ላይ ሙሉ ለሙሉ ሲያውጅ የነበረ ጋዜጣ ሲያሳትሙ የነበሩ ሰው በምን ሞራል ነው ይህንን የሚያደርጉት?
ያንን ፈጽሜ ከሆነ እኔም ራሴ ለእስር መዳረግ አለብኝ። በነገራችን ላይ እንዳልሽው ለእድሜ ልክ እስራት በቃ ችግር የለውም እኮ እሱን ማቅረብ ነው።
ጋዜጣው ሲያሳትመው ነበር።
እሱ እኔ አሁንም ወደኋላ ሄደን እሱ ለእሱ እንትን መኖር የለበትም።
ስለዚህ አያይዤ ላቅርበው።
የጊዜ ገደብ በደንብ አድርገሽ አያይዘው በደንብ አያይሽ።
እርስዎ አምደኛ ነበረ።
ቆይ እሱን አሁን አለሽ ምን አለ መሰለሽ አንድ ነገር ቤት አሁን አንቺ ዳንኤል ብርሃኔ ሲጠቀምበት የነበረውን ማስረጃ quote unquote ማስረጃ ይዘሽ ነው እንደሱ የምትዩ።
በዛ አምድ በጋዜጣው ላይ
ስለዚህ ከዛ ጋር የተያያዘ fake የሆነ fake news አለ አይደለም፣ fake ደግሞ ማስረጃ የሚሉት አለ። Fake ማስረጃ ይዘሽ ነው የምትናገሪው። የምትናገርበትን ምክንያት ይገባኛል።
እኔ ጋዜጣውን ቆይ ቆይ አይደለም አቶ እስክንድር፣ ጋዜጣውን ወመዘክር ሄጄ ጉርጉሬ አውጥቼ ነው ያየሁት፣ አንብቤዋለሁ።
እንደዚህ ቆይ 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 አንድ ጊዜ አስጨርሽኛ፣ ቆይ አስጨርሽኝ እኮ እሱ ልክ ነው። በቃ ጥሩ ጥሩ፣ በቃ እንደሱ አድርጊ። አይ እሱ ማድረግ ትችያለሽ። መጀመሪያ ነገር እሱን ማድረግሽን እጠራጠራለሁ። ለማንኛውም እችን ክርክር ለማሸነፍ ያልሻት አባባል ነው እንጂ እጠራጠራለሁ ይሄ ማድረግሽን። እሱን ብታነቢ ኖሮ የዛ ጽሁፍ መቋጫ አሁን የዛ ጽሁፍ መቋጫ ኢትዮጵያ እንደዚህ አይነት ነገር እንደማያስፈልጋት፣ እንደዚህ አይነት እልቂት ኢትዮጵያ ውስጥ ሊፈጸም እንደማይችል እንደማይገባ የሚደመድም ነው። ይቀጥላል ይላል፣ ከስር ይተርካል። በናዚ ጀርመን ውስጥ የነበረውን ሁኔታ በሚቀጥለው ሳምንት ይቀጥላል፣ ከስር ይቀጥላል ይላል። በሚቀጥለው ሳምንት ባለው በሚያልቀው እንትን ውስጥ እንደዚህ አይነት ነገር ኢትዮጵያዊ ምን ሄደሽ ማየት ነው እኮ፣ እኔ አመጣልሻለሁ እኮ፣ እኛ ምላሽ ያልሰጠን ይሄ እኮ ህወሓት ሲሰራ የነበረው፣ ህወሓት በተቀነባበረ መልክ እኮ እስረኞች ላይ ሲያካሄድ የነበረው የስም ማጥፋት ዘመቻ ነው እኮ። ዋና focus ኡ ደግሞ ያው የተወሰኑ ሰዎች ነበሩ። ከነዛ ሰዎች መካከል አንደኛው ነው።
ስላየሁት እኮ ነው አቶ እስክንድር። እኔ እርስዎ መክሰስ ምን ይጠቅመኛል?
እና መጨረሻውን አንብበሽዋል? አንብበሽዋል?
ሄዳችሁ ከነዚህ ሰዎች ላይ እንዳትገበያዩ እንዳትገበያዩ ይቀጥላል ማለቱን ምን ያላስታውስም።
እና በቃ paste አድርገሽ መቀጠል ቆይ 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 አይ እሱ እንደውም ጭራሽ በነገራችን ላይ እሱ ጭራሽ እንደ ማስረጃ ሆኖ ቀረበ በተባለ ውስጥ ይቀጥላል ይላል ከኋላ።
መዘክር ሄጄ ጎርጉሬ ነው ያወጣሁት ያየሁት።
ደግሞ በዛ ሳምንት ብቻ አይደለም፣ በበርካታ ሳምንታት ውስጥ እና በህወሓት ዝም ብሎ ይመለከታል ታያለሽ።
ቀጠለም አልቀጠለም ግን
እንደዚህ አይነት ነገሮችን በወቅቱ የማያዋጣው ነገር ስለሆነ ነው እኮ የተወው። በነገራችን ላይ ይሄ የምትዩ ጽሁፍ ተከሶ መጨረሻ ላይ ተከሶ ፍርድ ቤት ቀርቦ ነፃ ወጥቷል። አምደኛው በዛውን ዘመን በነበረው ፍርድ ቤት ማለት ነው። ለማለት የፈለግኩት ምንድን ነው፣ አንቺ የምትዩ ነገር አሁን እንግዲህ በመርህ ደረጃ ነው። በመርህ ደረጃ አንቺ ያልሽን ነገር ፈጽሜ ከሆነ አዎ ለእስር መዳረግ ይገባኛል፣ ልቀጣ ይገባኛል። በይቅርታ የሚታለፍ ነገር አይደለም። ግን በምትዩ ደረጃ ተፈጽሞ ሳይሆን ፕሮፓጋንዳ ነው የተሰራበት። ይሄን እንድታቂ እፈልጋለሁ። አሁን እንግዲህ አይደለም እኔ
የትግራይን ህዝብ በዚህ ደረጃ ገበያ ከነሱ እንዳትገዛዙ፣ ጀርመን አይሁዶች ላይ ያደረጉትን ስትራቴጂ መጠቀም አለብን የሚል በጣም በጣም ለመናገር የሚያሳፍር ጽሁፎች
የትግራይ አይደለም እነሱ ማለት ይሄ ነገር ተፈጽሟል ኢትዮጵያ ውስጥ ግን ይሆናል።
በእርሶ ጋዜጣ እኮ ነው።
ይሄ እግዚአብሔር ይስጥሽ። በነገራችን ላይ አንቺ ትንሽ አሻሽለሽልኛል። እነ ዳንኤል ብርሃኔ ህወሓት ሲል የነበረው እስክንድር ራሱ ይጽፋሉ ነው። አንቺም ስታገኘው እስክንድር እኮ አንቺ እንደውም አሻሽለሽልኛል፣ እግዚአብሔር ይስጥሽ ነው የምልሽ እኮ፣ እያመሰገንኩሽ ነው።
አይ እኔ አምደኛውን ስላየሁት ነው። መጥቀስ ለጊዜው አልፈልግም። እኔ
በወቅቱ ግን ፕሮፓጋንዳ ሲደረግብኝ እስክንድር አሻሻልሽ አይደለ እኮ ነገርኩሽ እኮ።
ምን አሻሽሎታል? ያየሁትን ነው እንዴ? እኔ ምን አገባኝ? ህወሓት የፈለገውን ቢያወራ እኔ ያየሁትን አይኔ ነው የማምነው።
ቆይ አዳምጪኝ፣ ቆይ አዳምጪኝ እንጂ እስክንድር ራሱ ይሄን ጻፈ ብለው ነው እኮ ሲያቀርቡት የነበረው። እስክንድር ራሱ ይሄን ነው የጻፈው፣ አምደኛ አይደለም። እስክንድር ራሱ የጻፈው ነገር ይሄ ነው። ይሄማ መታሰር ሲያንሰው ነው ሲሉ ነበር። አሁን ደግሞ አንቺ ትንሽ ብታሻሽዩ context ኡን እየነገርኩሽ ከየት እንዳነሳሽው ስለማቅ ነው እኮ፣ ከየት እንዳገኘሽው፣ ከየት አገኘሽው አንቺ በወቅቱ እኮ ከየት reference ያደረግሽው ምንድን ነው?
ወመዘክር ሄጄ ነው ያየሁት።
መነሻሽ ምንድን ነው? መነሻሽ እኮ የእነ ዳንኤል ብርሃኔ ፕሮፓጋንዳ ነው። ፕሮፓጋንዳ ነው። የስም ማጥፋት ዘመቻ ነው።
እነ ዳንኤል ብርሃኔ የፈለጉትን ነገር ሊያደርጉ ይችላል። ምን አገባኝ እኔ?
እነ ዳንኤል እሱን ፕሮፓጋንዳ አድርገሽ ብሎ መዘክር ሄድሽ፣ ያንን check አደረግሽ፣ ግን process ኡን አልጨረስሽውም እያልኩሽ ነው። ተከታታይ እትሞች አሉ። ተከታታይ እትሞችን አንብቢያቸው። መቋጫው፣ የጽሁፉ መቋጫ ኢትዮጵያ ለኢትዮጵያ እንደዚህ አይነት ነገር እንደማይበጅ፣ በናዚ ጀርመን ውስጥ የተፈጸመው አይነት ድርጊት ኢትዮጵያ ውስጥ መፈጸም እንደሌለበት፣ ከጎሳ ፖለቲካ መውጣት እንዳለበት እሱ አምደኛው እንደሚለው፣ አምደኛው እኮ የመረረ የጎሳ ፖለቲካ ጠላት ነው። ኢትዮጵያ ውስጥ እንዳረስሽ ኢትዮጵያ ውስጥ የጎሳ ፖለቲካ መታገድ አለበት የሚል ነው። እስከ ዛሬ ድረስ ከማንም በላይ ኢትዮጵያ ውስጥ በህግ መታገድ አለበት የሚል ነው። እንኳን እንደዚህ አሁን በምትዩ መንገድ ሊያስቀምጠው ቀርቶ ይሄ የጎሳ ፖለቲካ መዘዙ የሀገር መጥፋት ነው። የጎሳ ፖለቲካ ኢትዮጵያ ውስጥ መታገድ አለ፣ በህግ መታገድ አለበት የሚል ነው እና ይሄ ነው አውዱ፣ ይሄ ነው እውነታው። ግን ቅድም እንዳልኩሽ ዞሮ ዞሮ አምባገነኖች ሲጫወቱት የነበረው የፕሮፓጋንዳ ጨዋታ ነበርና በዛ ውስጥ ብዙ እውነታዎች እንዲደበቁ ተደርገዋል።
እሺ አቶ እስክንድር አሁን በጣም ስለተጋጋልን ትንሽ ደግሞ ወደ ምርጫ እንምጣና በጣም ስለጦዘ ከዚህ በኋላ እጃችን ከተሰናዘርን በጣም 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 ከባድ ነው።
ለማንኛቸውም እንትን እኮ አይደለም እኔ አንቺ ችግር ይሄ።